ሰላም ሰላም ቤተሰቦች፣ እንደምን ሰነበታችሁ? ደህና ናችሁ? ሁሉ ሰላም ነው? በእናንተ በኩል እንዴት ነው? እግዚአብሔር የተመሰገነ ይሁን፣ ደህና ነን። ይህ Impact Mom ነው። እኔ ደግሞ ሰናይት ወሃቤ ነኝ። ዛሬ እንግዲህ ሁላችን ያዘንበት፣ እንደ ሀገር የተሸማቀቅንበት ጉዳይ ነው። እኔም ደግሞ በዚህ ጉዳይ ከነበረብኝ ሀዘን ተነስቼ ጥቂት ሀሳብ ልናገር እስኪ፣ እኔም ልተንፍስ በሚል ነው ወደ እናንተ የመጣሁት። ምክንያቱም እንድንተነፍስም ያደረገ አይደለም። እውነት ለመናገር ብዙዎቻችንን ድብርት ውስጥ የጣለ፣ ተስፋ ያስቆረጠ፣ ከሰማንበት ጊዜ ጀምሮ እኔ ምን ልበላችሁ፣ እኔ ብቻ አይደለሁም፣ የእኔ ስሜት ብቻ አይደለም፣ የጋራ ስሜት ውስጥ ነው የነበርን። እና እንደውም እኔ ገና interview ገና ሲለቀቅ በእዮሃ ሚዲያ በጣም ፈራሁት። የሚገርማችሁ ገና ለማየት ራሱ ርዕሱን አይቼ፣ እናትየውን አይቼ፣ በቃ ርዕሱን አይቼ ለማየት እውነቴን ነው የምነግራችሁ ፈራሁት እና አላየሁትም፣ ዘጋሁት። ምክንያቱም እኔ በመተወይ ነገሩ ይቀራል ብዬ እስከማስብ፣ እንደዛ deny አለ አይደል፣ deny እስከማደርግ ድረስ ነው የተሰማኝ። ከዛ ግን እንደምንም ስሜቴን ተቆጣጥሬ ማየት እንዳለብኝ አመንኩና እንደገና ስሜቴን ተቆጣጥሬ ማታ ላይ እንደገና አየሁት። እውነት ለመናገር በጣም ብዙዎቻችንን ከዛ ጊዜ ጀምሮ እንቅልፍ የከለከለ፣ ተስፋ ያስቆረጠ ጉዳይ ነው። እንደ Impact Mom ም ይህንን እዚህ ስመጣ ዓላማዬ ልጆች በቤተሰብ በነፃነት እንዲያድጉ ነው ሁልጊዜ የምለው። እና እንኳን አይደለም ሕይወትን መነጠቅ፣ አይደለም ጨቅላ ሕፃናትን ሊሰሙት በሚሰቀጥጥ ሁኔታ መነጠቅ ይቅርና ልጆች የቃላት እንኳ ነገር፣ ክፉ ቃላትን እንኳ እንዳያስተናግዱ የሚል ሸክም አለኝ እንደ እናትና እጅግ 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 በጣም የሚዘገንን፣ የሚሰቀጥጥ፣ እንደዚሁም ደግሞ የአንድ ቤተሰብ ጉዳይ ብቻ እንዳልሆነ እረዳለሁ። ይሄ ከቀን ቀን እየከፋ የመጣ ወንጀል ድርጊት ነው። እያንዳንዳችን በየቤታችን ህፃናት አሉ። የነዚህ ድምፅ ነው፣ የህፃን ሄቨን ድምፅ፣ የህፃን ሄቨን አሰቃቂ ሁኔታ ማጣት የልጆቻችን፣ የሌሎች ልጆቻችንም ጥቃት ላይ እንደሆኑ፣ ገደል አፋፍ ላይ እንደሆኑ ማሳያ ነው። ምክንያቱም ሌላ ሀገር የለንም። ልጆቻችን የምናሳድግበት ሌላ ሀገር የለንም። የምንኖረው፣ ልጆቻችን የምናሳድገው እዚሁ ሀገራችን ላይ ነው። ሀገራችንን ደግሞ አንድ ቤተሰብ፣ አንድ ቤት አባት ሲኖረው protected እንደሚሆን ሁሉ አንድ ሀገርም ደግሞ መንግስትና ህግ ሲኖራት ነው protect የሚሆነው፣ ከእግዚአብሔር ቀጥሎ ማለት ነው፣ ከፈጠራቸው አምላክ ቀጥሎ። እግዚአብሔርም ደግሞ አገራትን ሲመሰርት በሀገር ላይ መንግስታት በሰላምና በጤናማ በሆነ hierarchy እንዲመሰረት የእግዚአብሔር ፈቃድ ነው። ስለዚህ በተዘዋዋሪ እኛ ለእግዚአብሔርም የሚመች ነገር አይደለም እያደረግን ያለ ነው። ህጋችንን መፈተሽ አለብን። ምክንያቱም ህጎች ሁሉ እኔ ሳያቸው በተለይ ከዚህ ከኮቪድ ጀምሮ፣ በተለይ በኮቪድ ታውቃላችሁ ስንት ህፃናት የወሲብ ጥቃት እንደደረሰባቸው፣ የመደፈር አደጋ እንደደረሰባቸው፣ ስንቶቹ ከገዛ ዘመዶቻቸው ጸንሰው ከትምህርት ቤት የቀሩ እንዳሉ፣ ተሰብረው ያሉ እንዳሉ፣ በቁማቸው የሞቱ እንዳሉ ስንቶቻችን እናውቃለን። ስንቶች እንደዚህ እንደሆኑ እናውቃለን። እና ህጎችን ግን በምናይ ጊዜ በሚገርም ሁኔታ ለወንጀለኛው የሚያደላ ሆኖ ነው የምናገኘው። እና ለምንድን ነው፣ እስከ መቼ ነው ይሄ እርግማን ከዚች ሀገር ላይ የሚነሳው? እስከ መቼ ነው የህግ ሰዎች በሙሰኞች እጅ በሙስና ምክንያት እየተታለሉ የብዙዎቹን ባለሙያዎች፣ የህግ ባለሙያዎች ስም የሚያጠለሹት? ይሄ የህግ ባለሙያዎች ልትነሱ ይገባል። ወንዶች ልትነሱ ይገባል። ይሄ የአንድ ሰሞን ክርክር ብቻ ሆኖ መቅረት የለበትም። የአንድ ሰሞን ሰቆቃ ሆኖ መቅረት የለበትም ብዬ አስባለሁ። በተለይ ባለሙያዎች፣ አዎ life ኣችን ህይወት ይቀጥላልና እየቀነሰ ነው የሚሄድ ይሄ በእያንዳንዳችን ላይ ይሄ ጩኸት። ግን የህግ ባለሙያዎች ግን ይህን እንደ ስራ ቆጥራችሁ እባካችሁን ያው የበኩሌን እስኪ አንድ የህግ ባለሙያ እንኳ ቢሰማኝ፣ እዛ ማህበር ውስጥ ያለ የህግ ባለሙያ እንኳ ቢሰማኝ ብዬ ተነስቼ ነው የመጣሁት። ማለት እባካችሁ በቃ ይሄ የአንድ ሰሞን ጉዳይ ብቻ ሊሆን አይገባም። ታሪካዊ ስራ መሰራት አለበት። ልጆቻችን የሞት አፋፍ ገደል ላይ ናቸው ያሉት። በቃ ምን ልንል እንችላለን? እንደ እናት በምድራችን ላይ መስማት የሌለብንን ነገር እየሰማን እስከ መቼ ነው የምንቀጥለው?
እና ይሄ በእግዚአብሔርም ዘንድ የሚያስጠይቅ ነገር ነው። እባካችሁ ይሄ የሙስና ሰቆቃ ትልቁ ህግ እንዲዛባ፣ ፍትህ እንዲዛባ፣ እኛ ሀገር የህግ ችግር ያለብን አይመስለኝም። በአጠቃላይ ህግ አውጪው፣ ህግ ተርጓሚው፣ ህግ አስፈጻሚው ተጨንቀውና የሙያቸውን ህጎች ይወጣሉ። ደግሞ ህጎቻችን codified law ነው የምንከተለው። ስለዚህ በተጻፈ ህግ ስለሆነ የምንከተለው በአብዛኛው በአንድ ቀን በአንድ ጀንበር የሚሆን መሻሻል ላይኖር ይችላል፣ እንረዳለን። ግን አንድ ሀገር የምትኖረው ለህዝብ ነው። ስለዚህ ህዝቡ ያልተስማማበትን ነገር አለ፣ የዳኞች ማህበር አለ፣ እናውቃለን። ብዙ serious የሆኑ ተጽዕኖ የሚያመጡ ባለሙያዎች በምድራችን ላይ እንዳሉ እናውቃለን። ስለዚህ የእናንተ ሁሉ ህልውና ነው እዚህ ጋር የሚቀመጠው። ይሄ እህቴ አበቄልሽ እንዳለችው በእናንተ ቤት ቢመጣ ያለችው እውነት ነው፣ እያንኳኳ ነው። ስለዚህ ይሄ እባካችሁ ጥቂት ሙሰኞች የሚፈጥሩት የህግ መላላት ነው። እና ዛሬ እኔ ህጉ ላይ ያተኮርኩበት ምክንያት ይህንን ዜና ያው ስከታተል ነው፣ እያነከስንም እያዘን እያለቀስንም ቆዝመን ቤታችን እየተከታተልነው ነው። ይሄ የእኛ ጉዳይ ስለሆነ እና ወንጀሉ ከተፈጸመ ጊዜ ጀምሮ ወደ ፍርድ ቤት ሄዶ የፍርድ ሂደቱን የሚያጣሩ መረጃዎች ወጥተዋል። ዛሬ እኔ አሁን ይህን ቪዲዮ ካየሁት በኋላ ነው የመጣሁኝ እና ወንጀለኛው ምን ያክል ቴክኒክ እንደተጠቀመ፣ at least የእድሜ ልክ እንኳን እንዳይደረግ ምን ያክል technical የሆነ ነገር እንደተጠቀመ እኔ አይቼበታለሁ። አንደኛ የፍርድ ሂደቱን ስናይ በህፃን ሄቨን በኩል ሶስት ምስክሮች ነው የሰጡ አይደለም። አንደኛዋ የህፃን ሄቨን አክስት ነች የሰጠች። በወቅቱ ወንጀሉ ሲደረግ ግቢ ውስጥ ነበረች እሷ እና እሷ ያለችው ምንድን ነው? እኔ ትንሽ እህቷ እና ሄቨን ነበርን። ሄቨን ከወንጀለኛው ልጅ ጋር ስትጫወት ነበረ። ከዛ በኋላ እሷ አያቷ ጋር ሄደች። አያቷ ጋር ስትሄድ ልጅ መጣች ወደ ቤቷ። ሄቨን መጣች ወደ ቤቷ። ከዛ መጣችና ወደ መጸዳጃ ቤት ሄደች። ከዛ መጸዳጃ ቤት መሄዷን ስላወቀች ስትቀርባት መጣራት ጀመረች። ስትጣራ same time ትንሽ እህቷ ስትወጣ ከቤታቸው አጠገብ የነበረች ክፍል እንደ መታጠቢያ የሚጠቀሙበት ክፍል ውስጥ ወድቃ almost ህይወቷን አጥታ እንዳገኘቻት መሰከረች። ሁለተኛዋ መስካሪም እናት አበቄለሽ ነች። እንደምታውቁት interview ላይም ተናግራለች። ከመስሪያ ቤቷ ከምትሰራበት የሕክምና ቦታ ተጠርታ ልጅሽ ጉዳት ላይ ናት ተብላ ተጠርታ ስትመጣ ያገኘችው በግቢ ውስጥ ይህን ሰው ነው። በሚገርማችሁ ሁኔታ ይሄንን ሰው ነው ያገኘችው። ከዛ እንግዲህ እንደ ባለአእምሮ ትረዳላችሁ። አንድ ሰው አንድ ግቢ ውስጥ አንዲት ሕፃን አይደለም ሕይወት እስከ ማጣት የሚደርስ ነገር ደርሶ ይቅርና ትንሽ ጉዳት እንኳ ኖሮ የጎረቤት ሰው ተጠራርቶ እየተላቀሰ ሲሄድ እሱ ሳሎን ሶፋ ላይ ቁጭ ብሎ ነው ያገኘችው እና ምንድነው ስትለውም ሊነግራት አልቻለም። በወቅቱ ደንግጦ ነበረ። ይሄን ነው ምስክር የሰጠች። ከዛ በኋላ እሷ ብቻ ሳትሆን ሌሎቹም የስራ ባልደረቦዋና የባጃጅ ሾፌሩ ይህንን እንዳዩና ገስጸው እንዳሳፈሩት ነው የተናገረ። ከዛ በኋላ ገና ውጤቱ ሳይወጣ፣ ገና ከማንም ምንም መረጃ ሳይወጣ እሱ ግን በስልክ ተደፍራ እንደሞተች መጸዳጃ ቤት ሆኖ ይናገር እንደነበር በራሱ አንደበት፣ ያው ኃጢአት ራሷን ታሳድዳለች ስለሚል ራሱ እንዳወጣው ነው። የህፃን ሄቨን አክስት ከተናገረችው ውስጥ ህፃኗን አቅፋ ወደ ቤት ሳይሆን ወደ ውጭ ነው እርዳታ ፈልጋ ስትሄድ የነበረው እና በሚገርማችሁ ሁኔታ በሩ ተቆልፎ ነው ያገኘችው። እንግዲህ በጣም ይታያችሁ፣ ይህ ሰው አስቦበት የግቢ በር ቆልፎ ሌላ ሰው እንዳይመጣ እንዳይገባ ቆልፎ ነው ይህን ድርጊት ያደረገው እና ሁለተኛው ምስክር ይሄ ነው። ሶስተኛው የፎረንሲክ ምስክር ነው የነበረው። ፎረንሲክ ምስክሩ ሰውነቷ ላይ ጉዳት፣ አንዳንድ ሰውነቷ ላይ ጉዳት እንደነበር፣ ጭኖቿ አካባቢ መጋጋጥ፣ እጆቿ ላይ መጋጋጥ እንደነበረ፣ እንደዚሁም ደግሞ ክብረ ንጽህናዋ እንዳልነበረ ያሳየው ወሲባዊ ጥቃት እንደደረሰባት ተናግሯል ማለት ነው። እንግዲህ እነዚህ ሶስት ማስረጃዎች ነው። ከወንጀለኛ በኩል ደግሞ የነበሩት ማስረጃዎች በሚገርማችሁ ሁኔታ እኔ እንደ ማስረጃ ሳይሆን እንደውም ወንጀሉን የደበቁ ወንጀለኞች ናቸው ብዬ ነው ያልኩኝ። አንደኛው I think እህቱ ነች እና አንደኛ ግቢ ውስጥ እንደነበረች ተነግሯል። እንደውም እናትየው interview ላይ ወደ አክስታቸው ወደ እሷ ቤት እንደሄዱ እና ደግሞም ቤቱ ያው family ስለሆኑ ቤት ውስጥ ድምፅ እንደሚሰማ፣ ቅርብርብ እንዳለ፣ የተቀራረበ ነገር እንደሆነ፣ የትኝ እንኳን አይደለም ሕፃን ልጅ በዚህ ጥቃት ውስጥ ሆና ይቅርና ማንኛውም ሰው አንድ ነገር ቢሆን የሚያሰማማ እንደሆነ ነው። ስለዚህ አንደኛዋ መስካሪ የገዛ የወንጀለኛ እህት ነች። እንደውም እዚህ ጋር እኔ ከምስክርነቱ በተጨማሪ ወንጀልን ለመሸፋፈን የተደረገ ነገር እንደሆነ ነው ያየሁት። እንደውም ከወንጀሉ ጎን እችን ሴት እንዴት በደንብ እንዳላዩት አላውቅም። ምክንያቱም አንደኛ ግቢ ውስጥ ነበረች። ወዲያው ልጅቱ ስትጮህ ደርሳለች። ደርሳ አፏ ውስጥ እምነት አደረግኩ ነው የምትለው። እንግዲህ አንድ ሰው በመሰረቱ እሺ እምነት ልታደርግ ትችላለች፣ ያው የእምነት ጉዳይ ነው። ግን ራሱን የሳተ ሰው ውስጥ አፍ ውስጥ ምንም ነገር መጨመር አይደለም ትልቅ ሰው ማንም ያውቃል መጥፎ እንደሆነ፣ አደገኛ እንደሆነ። እንዴት ይሄን አደረገች? እኔ የሚመስለኝ እዚህ ጋር የምረዳው ይች ሰው ወንጀሉን አብራን ያቀነባበረች ብዬ ገምታለሁ። እና በደንብ ታስቦበት የተፈጸመ ውስብስባዊ የሆነ በልጆቻችን ነገ ላይ እንደዚህ አይነት ክፉ ሰዎች ትልቅ መቀጣጫ ካላመጡ፣ ካልተደረገባቸው አደገኛ የሆነ ምክክር እንደሆነ እኔ እረዳለሁ። ምክንያቱም እች ልጅ አፏ ውስጥ አሸዋ ተገኝቷል። ይሄ ሰው እንዳትጮህበት አሸዋ አድርጎባታል። ይችን መላክ የሆነች ሕፃን ልጅ። ከዛ በኋላ ይች ደግሞ መጣችና እምነት ጨመርኩባት አለች ማለት ነው። እንግዲህ ይህንን ነገር ለመሸፈን ነው። ሌላው ያው እንደምታውቁት እዛ ቤት ውስጥ አንደኛው እግሯ forensic ምርመራ ላይ አንደኛው ጫማዋ አብሮ ነበረ አስክሬን ላይ። አንደኛው ጫማዋ ግን በዛ ቀን የለበሰችው ጫማ፣ ያደረገችው ጫማ፣ አንደኛው ጫማ የተገኘው ቤታቸው ውስጥ ነው። ይህንን ያገኘችው እችው መስካሪ የነበረችው አክስት በማግስቱ ነው ከጥራጊ ጋር ወጥቶ የዚችን ብላቴና ጫማ ያገኘችው። ሌላ ጫማ ነው እንዳይባል አንድ እግሩ አስክሬን ጋር አብራ የለበሰችው ያደረገችው ጫማ ነበር። እና እንግዲህ ይሄ በጣም ስሜታዊ ስለሆንኩ ነው ወደኋላ ወደፊት እየሆንኩኝ ያነበብኩትን የምነግራችሁና በሚገርማችሁ ሁኔታ ይቺ አክስት ይሄ ሁሉ ቅንብር እያለ መታ ይህንን ነገር አደረግኩ አለች። ከዛም ደግሞ የነበረ ብዙ ጸበል ነበር፣ እሱን ደፋውባት ነው የምትለው። ግን እቤት ውስጥ ይሄ ሰው ስትደማበት አጥቧት እንደነበረ በመዘፍዘፊያ ውስጥ ያም ቤት እንደታጠበ ሕፃናት አይተው ያወጡትን መረጃ እንደነበረ እናትየው በ interview ተናግራለች። እና ይሄ እንደው ወንጀልን መደባበቅ ነው። አንድን ራስ የሳተ ሰው ቡዳ ብሎ ወደ ቡዳ መውሰድ፣ ይሄ ሰው ደግሞ ወንድ ነው፣ አብሯቸው እንዳያግዛቸው ቁጭ ብሏል ቤት። እቺ እናት በመካከል ስትመጣ ይሄን የሆነው እና በጣም በጣም መቼስ ልብ ሰባሪ ተደራራቢ የሆነ ወንጀሉ በጣም ቢሰነጣጠቅ ብዙ ነገር የሚወጣው እነዚህ ህፃናትን ሁላችንም የመጠበቅ ግዴታ አለብን። ሁላችንም ጆሮቻችን በጎረቤቶቻችን ህፃናት ላይ ማድረግ ግዴታ አለብን። ህፃናት ድምፃቸው ሲሰማ ምንድን ነው ብለን የመጠየቅ ግዴታ አለብን። ተጠያቂ ነን እና ይሄ እዚህ ወንጀል ውስጥ ብዙ አይነት ተጠያቂነት አላችሁ እና ይሄ በጣም አንገብጋቢ ነገር ነው። እንግዲህ ይሄ ነገር ተያይዞ ነው እንግዲህ ይሄ ሰው 25 ዓመት ብቻ እንዲፈረድበት የሆነው። አንደኛ ምንድን ነው ያለው የቅጣት ማቅለያው? በጣም በሚገርማችሁ ሁኔታ እኔ ለመግደል የመግደሉን ለብቻ የመድፈሩን ለብቻ እንዲታይብኝ አልፈልግም አይነት ነገር ነው እና በአንድ ክስ እንዲሆንልኝ የሚል ነው። ግን አንድ ሰው አንድን ሰው ለመግደል ምን ማድረግ እንዳለበት ያውቃል። ይቺ ልጅ አንገቷ ታንቋል እና ሕጉም የወሰደው ምንድን ነው? በመድፈሩ ሂደት መድፈሩን መቋቋም ስላልቻለች ይቺ ብላቴና ሕይወቷ ማለፉንና እዛኛው መግደል ላይ ግን በቂ ማስረጃ ስላላገኘ በአንድ ክስ ብቻ፣ በአንድ አንቀጽ ብቻ ታይቶለት ነው እንግዲህ ይሄ ሁሉ ነገር እየሆነው ማለት ነው። እና ሕጉ በአጠቃላይ technical በሆነ ነገር ለወንጀለኛ ሲያደላ ነው የምናየው እና ይሄ ግፍ ነው። ምክንያቱም እግዚአብሔርም አምላካችን የፍትህ አምላክ ነው። ፍትህ በምድር ላይ እንዲሰፍን የእግዚአብሔር ፈቃድ ነው እና በዚህ ሙያ ያላችሁ ምናልባት ለዚህ ዘመን ይሆናል፣ በዚህ ዘመን ያላችሁ፣ በዚህ ዘመን ከባባድ አባቶቻችን ያላስተናገዱት ግፍ ወንጀል እየመጣ ስለሆነ ለዚህ ዘመን እግዚአብሔር አስቀምጧችኋል። የበኩላችሁን በማድረግ ታደጉ። ይህን ስታደርጉ ምድራችሁን ትታደጋላችሁ፣ ዘራችሁን ትታደጋላችሁ። ይሄ ነገር እኮ ብሎ ብሎ ወደ እያንዳንዳችን መምጣቱ አይቀርም። ይሄ ምንም በክልሉ ብቻ 92 ህፃናት ተገዶ መደፈር ደርሶባቸዋል በዚህ ዓመት። በጣም እኮ አንገብጋቢ፣ በአንድ ክልል ብቻ እንግዲህ ወደ ህግ የሄደው ነው ይሄ በየቤቱ የተሸፈነው። ደግሞ ምድሪቱ በጦርነት ውስጥ እያለፈች ስለሆነ I'm sure ከዚህ በጣም እጥፍ እጥፍ ይሆናል ብዬ ነው የማስበው። ምንም አይነት የመረጃ ልውውጥ መንገዶችም ዝግ ስለነበሩ ማለት ነው። እና ልንል የምንችለው መንግስታትንና የህግ ባለሙያዎችን ነው። መቼስ ይህንን ህግን ማሻሻል አንድ ጀንበር ብቻ የሚሆን ባይሆንም ግን አገር የምትኖረው ለህዝብ ነው። ህዝቡ በተስማማበት ነገር urgent የሆነ exceptional የሆነ አሰራር ይኖራቸዋል ብዬ አስባለሁ። ይህንን አሰራር ተግብሩት። ህግ ሁልጊዜም exceptional ነገር አለው። ምክንያቱም ህግ እንዳይገሰስ፣ የህጉ ራሱ መዋቅር ህግ እንዳይገሰስ በሚል ስለሆነ የመጣው። ስለዚህ ይህንን ተጠቅማችሁ እባካችሁ ተስማሙ፣ ተነጋገሩና አንደኛ ሙሰኛ ዳኞችን አንጥራችሁ ከመካከላችሁ የምታወጡበት መንገድ ነው ይሄ መንገድ። ጥቂት ሙሰኛ ዳኞች የብዙሃኑን genuine የሆኑ ባለሙያዎችን ስም ያጠለሻል። እንደዚህ አይነት ነገሮች የሚመጡት ከህግ መላላት ብቻ ሳይሆን ከፍትህ መላላት ነው። ከሰዎች ጥቂት ሰዎች በሚወስዱት ልክስክስ የሆነ ጉርሻና ጥቅማ ጥቅም የተነሳ ነው እና ግን ይሄ ምንም ልንቋቋመው የምንችለው አይደለም። ህፃናት በብዙ ነገር መስዋዕት እየሆኑ ነው። በክፉ አሰራር መስዋዕት እየሆኑ ነው። በመደፈር በጣም ዘግናኝ ነው። ይህን ቪዲዮ እንኳ ስሰራላችሁ አንዲት የ11 ዓመት ልጅ እንደዚሁ በጎረቤታቸው እናትና አባት፣ እናት አብራ የምትሰራው የጎረቤት ቢዝነስ ነገር አብረው ይሰራሉ። ከዛ ነይ እንሂድ እንጂ ቤት እንመለስ ይላል። ሁልጊዜ አብረው የሚሄዱ የሚወጡ የሚገቡ ማለት ነው። አይ ዛሬ ባለቤቴን እጠብቃለሁ ስትለው ባልም እናትም አባትም እንደሌሉ ስላወቀ ወደ ቤት ሄዶ አንዲትን የ11 ዓመት ልጅ ደፍሮ ሞታለች ብሎ በጓሮ በር ወጥቶ ሲሄድ እንደምንም አባትና እናት ሲመጡ በሩን ከፍተው ሲሄዱ ልጅቷ ተዘርራ ወድቃ ያገኟታል። እና እስከ መቼ ነው እንደዚህ አይነት ነገር እየሰማን እንዴ? በጣም እኮ አእምሯችን ይነካል እኮ። ብዙ እኮ የአእምሮ ሰላም ማጣት እኮ ለ crisis ነው እኮ ለሀገር። እያንዳንዳችን ጋር ሞት ስላልመጣ ሳይሆን መስማት በራሱ በጣም ተስፋ ያስቆርጣል። ማየት በራሱ ተስፋ ያስቆርጣል። እና ምንድን ነው የሚሻለን? አንደኛ እኔ እንደ መንፈሳዊ ሴት በግሌ እግዚአብሔር በጣም ጸሎትን ይሰማል ብዬ አስባለሁ፣ አምናለሁ። ይሄ ነገር spiritual attacking ም ነው ብዬ አምናለሁ። አንድ ሀገር ላይ የመጣ በጣም ከባድ የሆነ እንቆቅልሽ ነው። ሁለተኛው ትልቁ ነገር ዜጎች በምድር ላይ ሲኖሩ ተስተካክለው ባለመኖራቸው ጤናማ ዜጎች እንዳሉ ሁሉ evil የሆኑ ዜጎች ስላሉ ሕግ ስለሌለ መቀጣጫ ስለሌለ የሚፈሩት የሚሰጉበት ምንም ነገር የለም። ይሄ ነው ብዬ ሁለቱን አምናለሁ። ስለዚህ የሕጉንም የምድሩንም ሕግ ፍትህ እንዲሰጠን በዳኞች እፈልጋለሁ። የሰማዩን ደግሞ ለሰማዩ እናሳስባለን፣ ለአምላካችን ለፈጣሪያችን እናሳስባለን። እግዚአብሔር እውነተኛ ዳኛ ነው። እያንዳንዳችን ላይ የሚገባንን ይሰጣል። ግን እኛ በምድር ላይ ግን ኃላፊነት የተሰጠን ሰዎች እንጠየቃለን።
እባካችሁ እባካችሁ ድረሱልን። እናት በመሆን ተሸማቀናል። አባቶችም ቢሆን ወንዶችም ቢሆን እኛ ያሳደጉን ወንድሞቻችን አቅፈው፣ እኛ ያሳደጉን አባቶቻችን አቅፈው፣ እኛ still አማካሪዎቻችን የቤቶቻችን ምሰሶች ወንዶች ናቸው። ስለዚህ ይሄንን እንኳ affect የሚያደርግ ነው። በምድራችን ላይ መጥፎ ዘርም እየተዘራ ነው። ወንዶች እንዲህ አደረጉ፣ ወንድ እንዲህ አደረገ። ይሄ ደግሞ ጽንፉን የለቀቀ ሌላ ታሪክ፣ ሌላ ዘር፣ መጥፎ ዘር፣ መራራ ዘር የስንት ወንድሞቻችንን አእምሮ የሚበክል ነው። ግን እኛ የምናውቀው ግን ያሳደጉን፣ አቅፈው ያሳደጉን፣ ገላችንን አጥበው ያሳደጉን ታላላቅ ወንድሞቻችን፣ አጎቶቻችን፣ አባቶቻችን ያሉባት ምድር መሆኗን ነው። እና እባካችሁ ወንዶችም ዝም አትበሉ። ይቅርታ፣ የእናንተንም ስም ያጠለሻል። ጥቂት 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 አረመኔና ወሮበላ የሆኑ ወንዶች ባሉበት ይሄ ነገር የብዙዎቹን እንትን ማለት የለበትም። ስለዚህ ሁላችሁም ይህንን ነገር በሙያው ውስጥም ያላችሁ ይሄ የአንድ ሰሞን ጉዳይ ብቻ ሊሆን አይገባም። አዎ life ይቀጥላል፣ እየደበዘዘ ይሄዳል፣ አውቃለሁ። ወንጀለኞችም አዎ የአንድ ሰሞን ወሬ ነው ብለው ነው ይሄን የሚያደርጉት። ግን ለውጥ እንፈልጋለን። ዛሬ አንድ ትልቅ የሰማሁት ዜና አዳነች አቤቤ ለአበቄለሽ መኖሪያ ቤት አስረክባታለች። ይህ ትልቅ ከመንግስት የምንጠብቀው እንቅስቃሴ ነው። አሁንም በስራ ላይ ናቸው ብዬ አስባለሁ። ፍትህን በተመለከተ እግዚአብሔር አምላክ ይባርካችሁ አመራሮቻችን፣ የምታደርጉት ትልልቅ ነገሮች በእውነት እግዚአብሔር አሁንም ቢሆን ያስፋችሁና ይሄን ለማለት ነው። እና ሀዘኔንና ቁጭቴን የነበረብኝንም አእምሯዊ ጫና ከእናንተ ጋር ብወጣው ትንሽ ትንሽ maybe ስሜቴን ላክም እችላለሁ በሚል ነው። ብዙ ድብርት ውስጥ ገብተናል። ብዙ ተስፋ የመቁረጥ ነገር የሚያመጣ ነገር ነው። ግን እንጠብቃለን። ትልቅ ነገር አሁን ከመንግስት አገር አለን ብለን ይሄ turning point ነው። ይቺ ሀገር ብዙዎች ተስፋ ቆርጠዋል፣ ብዙ ነገር እየሰማን፣ ይሄ ግን turning point ይሁን። የህፃን ፌቨን ጉዳይ እሷ መስዋዕት ሆና turning point ይሁን፣ ለብዙዎቻችን good news የምንሰማበት ይሁን እላለሁ። ላዘንሽ እህቴ፣ አንቺ ብቻ አላዘንሽም፣ ሁላችንም አዝነናል። ግን እንደ እናት የሄድሽበት የምታሳልፊው ነገር ይገባኛል። በጣም አዝናለሁ። ጸልይልሻለሁ። እግዚአብሔር ብቻ ከዚህ ነገር ከዚህ ሀዘን ያወጣል። እግዚአብሔር መጽናናትን እንዲሰጥሽ እመኝልሻለሁ፣ ጸሎቴ ነው። በዚህ የተሰበርን እናቶች፣ አባቶች፣ አጠቃላይ ዜጎች እግዚአብሔር መጽናናትን እንዲሰጠን እመኛለሁ። እወዳችኋለሁ። ሰላም ሁኑ።